በኢትዮጵያ ለመጀመሪያ ጊዜ የሳምሰንግን brand ቴክኖሎጂ ማስገባት የቻለ፣ በ1800 ብር በጀመረው ቢዝነስ አሁን ላይ በኢትዮጵያ ትልቁን የ trading ተቋም ጋራድ PLC ን ያቋቋመ፣ በታማኝነትና በጥበብ ሰርቶ ሀብታም የመሆን ምሳሌ የሆነ ድንቅ ኢትዮጵያዊ ሰው ታሪክ በዚህ ቪዲዮ ታገኛላችሁ። ሰላም ውድ የሃሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ መልእክቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሱ። ይህ ሰው ጋራድ ሳላሃዲን አቡበከር ይባላል። በ1946 ዓመተ ምህረት በድሬዳዋ ከተማ ነው የተወለደው። ትምህርቱንም የተከታተለው ለጋሬ በሚባል ትምህርት ቤት ውስጥ ነው። የ high school ተማሪ እያለ አብዮት ይነሳል። አንድም አባት ወደ እሱ ይመጡና ልጄ፣ ቀን እየሰራህ ማታ ብትማር ይህን ጊዜ በሰላም ታልፋለህ ብሎ ይመክረዋል። እሱ ግን የአባቱን ምክር አልሰማም። ጓደኞቼ ጦር ሜዳ ሄደው እየተዋጉ እኔ እዚህ ምን እሰራለሁ ብሎ እሱም አብሯቸው ተከትሎ ሄደ። ነገር ግን ሁሉም ጓደኞቹ በጦርነት ሲሞቱ አይቶ ፈርቶ ደንግጦ ወደ ተወለደበት አካባቢ ይመለሳል። ሲመለስም አትሂድ ብለው የመከሩት አባት ጋር ነው መጥቶ ያረፈው። እሳቸውም በመመለሱ ተደስተው ገንዘብ አውጥተው ሱቅ በመግዛት እሱን በ1800 ብር ቀጥረው ማሰራት ጀመሩ። እሱም ለመጀመሪያ ጊዜ 1800 ብር ተከፋይ ሆነ። ህይወት ግን ስራውን እየሰራ ያለ እንደነበረው አልቀጠለችለትም። ደርግና ኢህአፓ ውጊያ ይጀምራሉ። በዛም መሃል ሰባት ጓደኞቹ ታስረው ሁለቱ ሲሞቱ ያያል። የዛን ጊዜም ልቡ እዚያ አርፎ አልተቀመጠም። ከድሬዳዋ ጅቡቲ ድረስ በእግሩ ተሰደደ። ጅቡቲም እንደሄደ ሶማሌኛና አረብኛ አቀላጥፎ ይናገር ስለነበረ እዛ አገር ካሉ ሰዎች ጋር በመግባባት ምንም ሳያስቸግሩት ወደ ሳውዲ አረቢያ ቪዛ ይሰጡታል። እሱም የስራ ሰው ነውና ከሳውዲ አረቢያ የተለያዩ የኮስሞቲክስ እቃዎችን፣ chapstick፣ lipstick፣ የተለያዩ ለሴቶች መዋቢያ የሆኑ እቃዎችን ወደ ጅቡቲ ያመጣ መሸጥ ጀመረ። በዛም በጥሩ ሁኔታ ገበያው ደራለት። በዛም ገበያ ደርቶልኛል ብሎ አልፎ አልተቀመጠም። አሁን ደግሞ ወደ ኢትዮጵያ እቃዎችን ማስመጣት ስለፈለገ ከወንድሞቹ ጋር በመሰባሰብ በ1984 በቤተሰቡ ስም ጋራድ PLC ብሎ ሰይሞ መሰረተ። አሁን ደግሞ ከጅቡቲ ፊቱን ወደ ኢትዮጵያ አዙሮ ኢትዮጵያ ውስጥ የተለያዩ ኤሌክትሮኒክስ እቃዎችን እያስመጣ መሸጥ ጀመረ። በጊዜው ሁሉም ኤሌክትሮኒክስ ያስመጣ ነበረ። ግን የእሱን ለየት የሚያደርገው ለመጀመሪያ ጊዜ የሳምሰንግን brand ወደ ኢትዮጵያ አስገባ። ታዲያ አሁን ላይ ጋራድ PLC ግዙፍ የኤሌክትሮኒክስ አስመጪ ተቋም መሆን ችሏል። ህንፃ መገንባት ኢትዮጵያ ውስጥ ባልተለመዱ ጊዜ የተለያዩ ህንፃዎችንም እየገነቡ ድንቅ ሰዎች ናቸው። ደንበኛን በአክብሮት በማስተናገድ፣ ሰውን በማክበርና በመርዳት ይታወቃሉ። የትልቅ ሰው ምክር ከሰማችሁ፣ የሀብታምን ገንዘብ በታማኝነት ከጠበቃችሁ እናም አመስጋኝ ከሆናችሁ እናንተም ሀብታም መሆናችሁ የማይቀር ነው ብሎ ይመክረናል። ውድ የሃሞና ቲዩብ ተከታታዮቼ፣ ጋራድ ሳላሃዲን አቡበከር ድንቅ የህይወት ታሪክ አቀረብኩላችሁ። ከዚህ ህይወት የምንማረው በቁርጠኝነት ከሰራን፣ በታማኝነት ካገለገልን ስኬት በደጃችን መሆኑን ያሳየናል። ስለዚህ ቪዲዮ አስተማሪ ነው፣ ጠቅሞኛል ካላችሁ like ማድረግ እንዳትረሱ። ሌሎችም ሰዎች እንዲጠቀሙ ከፈለጋችሁ ለወዳጅ ለዘመዶቻችሁ share አድርጉላቸው። በቀጣይ እንድሰራላችሁ የምትፈልጉትን ሰው ስም፣ ታሪክ comment section ላይ ጻፉልኝ። በቀጣይ አስተማሪ ታሪክ እስክንገናኝ ድረስ መልካም ጊዜ። በብልሃት እንኖር።